አንድ ወረርሽኝ ሌሎቹ ሲድኑ የኔ ጠፋ። ስለዚህ የኔ የተባለውን ባል የገዛ ጓደኛ ያገባችው ልጅ ሆኜ ማለት ነው። አዎ፣ በ7 አመቴ ነው ባል የመጣልኝ። አመታችን ነው አሁን ህዳር ያለፈን 32 አመታችን። ከዚያ ስመጣ ይሄ ኮምበልሳት አይደለም፣ ልቅ ነው። እዚህ አንድ አልጋ አለ፣ እዚህ አንድ አልጋ አለ። እንዲህ ያለ መለስተኛ ሆስፒታል ይመስላል። ደባል ነው ቤቱ። አይ እኔ መልኩን አንድ አይኔ ስለሚያይ ፊቱን የማውቀው አለሁኝ፣ አይቼዋለሁ። አፍንጫ የለውም። በዛ ምክንያት ነው እንጂ በዛ ጊዜ ባገኘው ጊዜ አየዋለሁኝ። ጊዮርጊስ እስተፈረሱ የሄደበት ይመስላል።
ያሁኑ በዛ። ከእሷም ወዳት ሁለመናዋን ወዳታለሁ። አመሏ ጸባዋ ጥሩ ነው። ምክሯ ጥሩ ነው። ምክሯ ጥሩ ነው። ከፍ እንበል ዝቅ አንበል፣ ጠንክር እንጠንክር ነው። ያማ እንዳልል ደግሞ ሰጥቶኛል። ባይሽማ ባያትማ ደስታ ነበር። አሁንም እንዳየኋት ነው የምቆጥረው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ተናገር።
እሺ፣ በመጀመሪያ ፈቃዱ ጌታሁን እባላለሁ።
እኔ ዘሪቱ ተፈራ እባላለሁ። ቀጨኔ መድኃኔዓለም አርገጃ አካባቢ።
እንግዲህ ሰው ነው የእናንተን ሁኔታ ነግሮን በጣም የሚያስገርም ታሪክ ስለሆነ ልንጠይቃችሁ የመጣ ነው። እርሱ ጋር
እኔ ወሎ ጫቀታን የተወለድኩት።
እሺ፣ እንዴት ነበር አስተዳደጎት? እንዴት ወደዚህ መጡ?
አስተዳደጌ ያደግኩትም አባይ ከብት ሳግድ ነበር፣ ከብት እየጠበቅኩ ነበር። ከዛም በኋላ ዳፍንት የሚባል ህመም ነበረ። አይኔ እንደ ዳፍንት ያዘና እንደገና ከዳፍንቱ አልፎ ደግሞ እንደገና ፈንጣጣ የምትባላለች ማርዬ ማርዬ እንላታለን፣ ፈንጣጣ እንላታለን። እሷ አይኔ ታሜተኛ ሆኝ አይኔ አሁን ታሜተኛው አይኔ ጠፋ በሷ የተነሳ። ከዛም
በስንት ዓመቱ ይሆናል?
እኔ እንደው ዓመተ ምህረቱ ገና ልጅ ነኝ አይደል? ከብት እየጠበቅኩ ነው። ከዛም አይኔ ጠፋ። አይኔ ከጠፋ በኋላ አገር ቤት ሆኜ የማልሰራው ስራ የለኝም። አይነ ስውር ሆኜ ማሽላ አርማለሁ፣ በቆሎ አርማለሁ፣ ባቄላ አርማለሁ። አረሙም ማለት ነው። ማላርመው ጤፍ ብቻ ስለማትም ጤፏን አላርምም። በዛ ደግሞ ቤት በእጅ ነው የምጠቀመው፣ አይቼም አይደለም። አዎ፣ በዛው ቤት ለቤት ደግሞ የከብቶች በረት አለ፣ አዛባ አዝቃለሁኝ። አዛባ እንለዋለን። የፍየሎችን የጥጆችን ስልስል በዛው እንደገና ይሄ ነገር አዋጣማ እንዲህ ሽማግሌ ነበሩ ሂደው ሞተዋል። ይሄን ልጅ እንደውም ወንድሜም አይነ ስውር ነው፣ ታናሽ ወንድሜ። አሁን ሁለታችንም አንድ አይናችን የጠፋው እና አሁን ከዛ የለም እኒህ ልጆች ተማሪ ቤት መግባት አለባቸው ቄስ ትምህርት አሉና ሰውየው መከሩን። አሁን ከዛ ተማሪ ቤት እኔ ጎደብ ይባላል። እዛ ትምህርት ቤት አለቃ አስተማሪው ደግሞ አለቃ ሀብሮ ነው የሚባሉት፣ አይነ ስውር ናቸው። እዛ ገባሁ። ከዛ ገብቼ ስኖር አሁን እየተጣጣልኩኝ ከተማሪ ጋር ለመድኩ። የተማሪ ኮቸሮ ለመድኩ፣ ተስካር ለመድኩ። አይደለም ልክ ነው። መጀመሪያ ተጠየቀኝ ነው። እና ከዛ በኋላ አሁን ከዛ በኋላ እየተጣጣልኩ ሄድኩ። ተማሪ ቤት ስማር ጎጃም ገባሁ። ወይንዬ ማርያም ትባል እዛ ጎጃም አባይን ተሻግሬ ጎጃም በረንታ እዛ ትምህርት ቤት ገባሁኝ። ከዛም ታመምኩና ይሄ ወረርሽኝ ነበረ። ያም ወይን ተዛ ወጣሁ። መልሼ ወዴት መጣሁኝ? ደብረ ሊባኖስ ገባሁ። በኃይለ ሥላሴ ዘመነ መንግስት ደብረ ሊባኖስ ገባሁኝ። እዛው ስኖር ነበር። እዛው ደህናው ተቀመጥኩኝ። እየተማርኩ እየተማርኩ እዛው ዜማ ማነው ንባብ ቤት ዜማ ቤት እየተማርኩ እያለሁ እንደገና ኃይለ ሥላሴም ታልጋው ሲወርዱ እዛው ደብረ ሊባኖስ ነኝ። በመጀመሪያ ተማሪዎች ሲረብሹ ደብረ ሊባኖስ ነበርኩኝ። ኃይለ ሥላሴም ካልጋ ሲወርዱ ደብረ ሊባኖስ ነበርኩኝ። ከዛ በኋላ ደርግ የሚባል ገባ። ደርግ ሲመጣኝ እዛ ተማሪዎች እየመጡ ደርጎች ይጎበኙ ነበረ። እናም ስንል ስንል አሁን እንዲያው ሰይጣን መቼም መጥፎ ነው። እኔም እቅድ ሀሳቤ ሌላ ነበረ፣ አልሆነም። እግዚአብሔር በፈቀደው ነው የሆነው። በግንቦት ሚካኤል በ68 ዓመተ ምህረት አዲስ አበባ ገባሁ። አዲስ አበባ ገብቼ ምንም ሌላ የጠበቀኝ ነገር የለም እኮ ግን አልጣለኝም። ይህችን ቦችም መቀመጫ ቀበሌ ቤት አግኝቻለሁኝ፣ ይመስገነው። እዛው ከዛው እየለመንኩ እየለመንኩ ስል ደግሞ እሷ ጋር ደግሞ አገጣጣሚ እህሉ አገጣጠመን። ያው ከእሷ ጋር የተገናኘ ነው። ያው እንደ አጋጣሚ ተገናኝ፣ ልክ ነው። ግቢ ገብርኤል ተገናኝና ተነጋገርን። ተነጋግረን እንዳለ አንድ የአገሯ ሰው ነበር፣ ነፍሱ ይማር ሙቷል። መንግስት የጌታውን ይባላል። እሱ ስነግረው እሱማ የቀበሌ ቤት አለው ምን ችግር አለው፣ ይሄማ ተሆነ ጥሩ ብሎ ይዞ መጥቶ ህዳር 24 ቀን እሁድ ቀን ነበረ። እኔ እንደውም ረስቸው እሷ ልበኛ ሆና ይዛው መጥታ ተፈራርም በሰው የኔ ነገር አባት አለ፣ የእሷም ነገር አባት አለ። አሁንም ሞተ እንጂ የኔ ነገር አባት አለ፣ ታሟል። ታዛቢ ሽማግሌም ነበሩ፣ ሞቱ። አሁን በዛ ደህና እንኖራለን። ወደዋለሁ ለሰው ሲወጣ ብያለሁ።
አንተ ጨረስክ የህይወት ታሪክህን።
እንመጣለን፣ እንመለሳለን። እስቲ ማዘር እንዴት ነው ውልደቶት፣ አስተዳደጎት?
ቀጥይ እንግዲህ።
አስተዳደጌን የተወለድኩ ጎጃም ነው። ሶማ ይባላል፣ ደብረ ወርቅ ወረዳ ነው። ጎጃም ትውልድ ሀገር የተወለድኩኝ ያደግኩ ሶማ በረሃው ነው ያደግኩኝ። ሳድግ እኔ በደልም የለብኝም። እናት አባቴ ተለያይተው በልጅነታቸው አያቴ ናት አባቴን ያሳደገኝ። የሀብታም ልጅ ነኝ። ግን ምን ታደርገዋለህ፣ ባልሆነ በመንግስት ፍንቃይ ምክንያት አባቴም ማረስም አቆመ። ወደ ድሮ ወደ ሽፍትነት ገባ እንትን እያለ ስለዚህ ብትንትናል ተመሀል ልጅ እንዲሆንኩኝ አይኔ የጠፋ ልጅ ስልህ በቃ ገና ለባል እየታጨሁኝ የጎጃም ልጅ በልጅነቱ ነው የሚያገባ። በነገራችን ላይ በ7 ዓመቴ ባል እንደመጣልኝ አይኔ ጠፋ። አይኔ ሲጠፋ በቃ አባቴም አልቅሶ ስለዚህ በቃ አይኔ ጠፋ። ተዚያን ጀምሮ
በምን ምክንያት ነበር?
አይኔ ዝም ብሎ እንደዚህ የሰፈር ልጅ በቃ እንዳለ መደዳ ላይ ሲታመም እንደዚህ አንከሊስ የምትባል በሽታ አለኝ። መደዳ ሲታመሙ ሌሎቹ አንድ ወረርሽኝ ሌሎቹ ሲድኑ የኔ ጠፋ። ስለዚህ የኔ የተባለውን ባል የገዛ ጓደኛ ያገባችው ልጅ ሆኜ ማለት ነው። አዎ በ7 ዓመቴ ነው ባል የመጣልኝ። ተመሀል በቃ እየኖርኩኝ አባቴም እዚያም እዚያም እያለ እናቴም ሌላ ሀገር እኔም ሌላ ሀገር እዚህ በደም የተነሳ ምናምን ስዞር ስዞር ባለ ወገን ነኝ። በዚያም በየወገን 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 እያልኩኝ ኖርኩኝ። ተመሀል ላይ ወደ ደገው አለ እዚያ እንደተቀመጥኩ እናቴ ጋር ተመልሼ ሄጄ አንድ ባል አገባሁ። አንድ አይኔ ደህና ነበር ያይ ነበር። ልጁን ይዤ መጣሁ። እዚህ ሞተብኝ አዲስ አበባ። ተሱ አይደለም የወለድኩት ተሌላ ነው። እዚያም ወልጄ ነበረ፣ እዚህ ሞተብኝ። መጣሁ በ81 ዓመተ ምህረት ግቢ ገብርኤል እንደዚህ በቃ ቤተክርስቲያን እኔና እሱ እንደዚህ መቱን እንደቆም ተጫጨን ተጋባን።
እንዴት ነበር? ሰው ነው ያገናኛችሁ?
አዎ የሀገሬ ሰው ነበረ እና ያ ሰውዬ በጣም ይወደኛል። ስለዚህ እንደው አንድ ልጅ አለች፣ አይኗም ትንሽ ትንሽ ያለ እንዴት አይነት ልጅ ናት፣ እንደው ጠንካራ እንደ ዝምተኛ ናት፣ እባክህ እንደው ሚስት ላንጣልህ ወይ ሲለው ኧረ አንጣልኝ ይለዋል። በኋላ ያ ሰውዬ ደግሞ ኧረ እንዴት አይነት ልጅ ነው ሰውዬ ነው በእድሜው ከፍ ቢልም አንቺ ልጅም ብትሆኚ እሱ የቀበሌ ቤት አለው ምን አለው አይጠጣም አይሰክርም አግቢው ይሉኛል። ላይ ብቻ የማይጠጣ የማይሰክር ይሁን እንጂ ቤት ያለው ተሆነ እሺ አልኩና ልክ 81 ህዳር 24 ነው የተጋባን እኔና እሱ በ81 ህዳር 24 የተጋባን። 32 ዓመታችን ነው አሁን ህዳር ያለፈን 32 ዓመታችን። ከዚያ ስመጣ ይሄ ኮምበልሳት አይደለም ልቅ ነው። እዚህ አንድ አልጋ አለ፣ እዚህ አንድ አልጋ አለ። እንዲህ ያለ መለስተኛ ሆስፒታል ይመስላል። ደባል ነው ቤቱ። አዎ ደባል ነው ቤቱ። ገባሁ። እሱ ፍራሽ የለውም፣ መሬት ላይ ነው ያገኘሁት። የሳር ፍራሽ መሬት ላይ ነው ያገኘሁት። እኔ ወዲያው መጥቼ መሬት አልተኛም ብዬ የቀን ዕቁብ ሰብስቤ ቦንድ አልጋ ገዛሁ እንጂ ስመጣ እኔም አፈሪ ትንፍ ብዬ ነው የተኛሁኝ። ቀዳዳ ብርድ ልብስ ለብሰን ማለት ነው። በቃ ያንን ወዲያውን የቀን ዕቁብ ገባሁ፣ አልጋ ገዛሁ። ወዲያው በገባሁ ወዲያው አርግዤ በ4 ወሬ ነው አስወረደኝ። መልሼ ደግሞ ወለድኩ። በ83 ዓመት የመጀመሪያ ልጄን ወለድኩ። በነገራችን ላይ ይህም ልጃችን ነው፣ የመጀመሪያ ልጅ ወንዱ ነው። ስለዚህ አሁን ወለድኩ። ቆይ እሄዳለሁ ስል ለመልመድም ሀሳብም የለኝም። ምክንያቱም እዚህ ለመኖር ማለት ነው። በቃ እሄዳለሁ እላለሁ፣ ደግሞ ተመልሼ ደግሞ እሄዳለሁ እላለሁ፣ እነሳለሁ። እንዲሁ በቃ ውስጤ ተቀመጭ ተቀመጭ አላለኝም። ምክንያቱም ቤቱም በቃ ስንክልክል ነው፣ ብዙ ነው፣ ደባል ነው፣ ትርምስምስ አለ። እያበዛሁ እያበዛሁ ልጅ ስወልድ ልጆቹ የደባል ቤት ታውቃለህ ሲንጫጩስ እዚያ ጋር እንጀራ እየተጋገረ ሲበላ እኔ እዚያ እየራበኝ ነው ያለሁት። ልጆቹ እኔ እንጀራ እንዳይሉኝ እልና መድኃኒዓለም እጄ ቁጭ ብዬ ውዬ መጥቼ ነው እንደገና የለበሱትን ቀይሬ አለባብሼ አጣጥቤ መልሼ ይዣቸው ወደ ውጭ መሄድ ሲኖረኝ አበሳስዬ አስጋግሬ ሰርቼ የሚያምር ወጥ አድርጌ እበላለሁ። ሰናጣ ደግሞ ሽምብራ ወይንም ባቄላ ገዝተን በቃ ያችን ባቄላ አንገርግበን በልተን ተሰስቀን የልክ ስጋ እንደበላ ጮማ እንደበላ አድርገን ተሰስቀን እንውላለን፣ እንበላለን። አስታንኛው ባቄላውንም ስናጣው ጦም እናድራለን እያጣን ማለት ነው። ሲኖረን ደግሞ የእንጀራ መግዣ ባጣ ወይ እሱ ይመጣል፣ ያችን ተኪሱ ያለችውን አራግፎ ይሰጠኛል። ያችን ዳቦ ገዝተን ወጥታለን በወጥ እንበለዋለን፣ ተለለን በሻይ እንበለዋለን፣ በቀረ ዝም ብሎ በዳቦ ደረቁን እንበለዋለን።
ኖረን እያለን ይኸው ወለድን። ወደ ስንት ወለድን? ወደ ሰባት ልጅ ወለድን። መጀመሪያ አስወረዳት። ከዛ በኋላ ወንድ ልጅ አምስት ሴቶች ተወለዱ። አምስት ሴቶች ወንድም ተወለደ ነበር። ወንዱ ያው መቼም የእሱ ፍቃድ ሆኖ እሱ ወስዶታል። ከዛ ጀምረን ያው ተደስተን እንኖራለን። እኔም ያው እየለመንኩ እሷም እየለመነች እየተገዳደፍን ችግራችን እንደ ችግር አድርገን ግጭት፣ ጠብ፣ ንትርክ የለብንም። ተፈቃቅረን ነው የምንኖረው። አሁንም ቢሆን ያው አምስት ሴቶች ልጆች ወልደን ልጆቻችን አድገው ያው እኛ እየለመን ያሳደግናቸው ያው ልጆች የምታያቸው ናቸው። እና አሁን ሌላ እርዳታ ምናምን ነገር የለኝም። በህዝብ እጅ ነው የምንተዳደረው እኔና እሷ። እንዲያውም አሁን እሷ ብልህ ነች፣ ጥጥ ትፈትላለች። መነሻ ያገኘ ደግሞ ጠላ ታደርጋለች። ጠላ እያደረገች ያው ጠላ ትሸጣለች። ዛሬ ጣሳው 30 ብር ነው የማደርገው። ልበኛ በመሆኗ ነው። እኔ ደግሞ እሷ ይሄን ስታደርግ እኔ ደግሞ ወደ ውጭ ወጣ እያልኩኝ በዓል በዓል ሲሆን ያችን አምጥቼ ለልጆቼ ዳቦ፣ ግማሹን ለዳቦ፣ ግማሹን ደግሞ ለመብራት፣ ግማሹን ለውሃ እያደረግን አለን እልሃለሁ። ይሄን ያህል እኮ የኔ ህይወቴ እንግዲህ።
ከማዘር እንደው ምንድን ነው የሚወዱላቸው ጸባይ?
ከእሷ ወዳት ሁለመናዋን እወዳታለሁ። አመሏ ጸባዋ ጥሩ ነው። ምክሯ ጥሩ ነው። ምክሯ ጥሩ ነው። ከፍ እንበል፣ ዝቅ አንበል፣ ጠንክር እንጠንክር ነው። እኔ እንዳውም አሁን ህመም እንትን አለኝ እንጂ ፊት ዛሬ እንደ ድሮ መሄድ እኮ ትቻለሁ። አሁን ከዚህ ሩቅ ቦታ እንኳን እና አሁን እሷም ያው በመመካከል ነው እኛ ህይወታችን ጥብጠብ ንትርክ ጭቅጭቅ የለብንም። አሁን እንግዲህ ከዚህ ወዲያ ምን አለ? ምን ሌላ ምን ህይወት አለ?
እንደው ተጋጭታችሁ ሳታውቁም እንደው ሰው አይደለም እግርና እግርም ይጋጫል።
እሱማ ይቀራል።
መጋጨትማ እንጋጫለን። ተጋጭተን መልሰን ያው እንታረቃለን።
በምንድን ነው የምትፈቱት?
እ
በምንድን ነው የምትፈቱት?
የምትፈቱት?
አዎ፣ ችግሩን በምንድን ነው የምትፈቱት?
በመስማማት ነው። ነገሩን ወደ ኋላ እየተውን ቂም ለቂም ሳንያዝ ነገሩን ወደ ኋላ እየተውን እንደገና በመቻቻል እንኖራለን።
እንደው አንድ ቀን እንኳን ባይሽ ብለው አያውቁም?
እ
አንድ ቀን እንኳን ባየሁሽ ብለው አያውቁም?
ያማ እንዳልል ደግሞ ሰጥቶኛል። ባይሽማ ባያትማ ደስታ ነበር። አሁንም እንዳየኋት ነው የምቆጥረው። እንዴ እ
ከጎኖ
ጎኖ
ከጎኖ ስለሆነች ያው እንደምትታይ ነው።
አዎ። እና እሱማ እንግዲህ ያ እሱማ አይቻትማ እንዳየሁ ነው የምቆጥራት። ምን መሰለህ፣ የተፈጠሩ ፍጥረቶች አየሁ ማለት እኮ ነው። እሷን አየሁ ማለት ነው። ከእሷ የተገኙ እኒህ ፍጥረቶች እሷን አየሁ ማለት ነው ነው የምልህ።
ስንት ህይወት ነው ያሳለፍነው እኛ። ግን እኛ ውጭ ምንድን ነው ለባብሰን እንወጣለን፣ ደስተኛ ኑሮ ያለን ነው የምንመስለው። ምክንያቱም ጣራና ግድግዳ የማይሸፍነው የለውም። እኛ ግን ምንም ብሶታችንም ለሰውም አናቀርብም፣ የተበደልንም አንመስልም። ማህበራዊ ኑሮ እንኖራለን። እኛ እዚህ ጋር ሰርግ ሲኖር ውለታ እንውላለን፣ መከራ ሲመጣ ውለታ እንውላለን። እድር በየቦታው አለን። እኛ በጥሩ ሁኔታ እያልን እያልን ልጆቻችን ደረሱ። ልጆቻችን ሲደርሱ ደግሞ በተለይ ትንሽ ለውጥ አለው አይደለ? ለውጥ ልጆች አንዷ ልብስ አጥባ ከሆነ አንዷ ወጥ ትሰራለች፣ አንዷ እንጀራ ትገዛለች። ባጠቡባት ማለት ነው። ልጆቻችን እየደረሱ እግዚአብሔር የተመሰገነ ይሁን። ከዚያ እኔ የማልሰራው የለኝም። እፈትላለሁ፣ ጠላ እሸጣለሁ፣ ሽሮም እሸጣለሁ ብዬ ሞክራለሁ። የማልበግረው የለኝም። ሎተሪ እሸጣለሁ። ስንቱን ስቃይ ተሰቃይቼ ነው ያሳደግኳቸው ልጆችን እስከሚደርሱ ወዲያ ወዲያ መገናኛ ድረስ ሎተሪ እየሸጥኩኝ ሎተሪ ሸጬ ነው ያሳደግኳቸው ልጆችን። እሱ እንኳ ሎተሪ አይሸጥም። ያንኑ ሂዶ ታገኘ ቤተክርስቲያን በር ላይ ያችን ሸቃቅሎ ነው የሚያመጣ። እኔ ግን ተወደ ልመናው ወደ ስራው ነው የሚያመታኝ። ያው አልሳካልኝ የወረቱ ነገር አልሆነልኝ እያለ ነው እንጂ በጣም እሱ ሲያገኝ እኔ፣ እሱ ሲያጣ ደግሞ እኔ ደግፏለሁ። እሱ እኔ ሳጣ እሱ ብዙውን እሱ ነው ወደ ቤተክርስቲያን ምሽቀላ የሚሄድ። እኔ ምንም ምንም ሳይኖረኝ ታመመሽ ተይው፣ ደክሞሻል ተይው ነው የሚለኝ እያዘነ በጣም እሱ ነው የሚንገለታታው። እኔ ግን ወደ ስራው ወደ ምኑ ስለምን ልመና ላይ ብዙም ብዙም አላተኩርም። ታለኝ ወደ ስራ ነው። ያመኛልም በመውለድ ብዛትም ድካምም አለ እንጂ ጥሩ ህይወት እያሳለፍን እየቸገረን እንዳልቸገረን ሆነን እንዳልቸገረን እንዳላጣን ሆነን ልጆቻችንን ያሳደግናቸው እያስተማርን እያለ በጥሩ ህይወት ነው እያሳለፍን ያለ ነው። በጥሩ እናስበው ብለን ነው እንጂ ታነሱት ችግር ነው እንትኑ እንጂ በሱ ላይ ቅራኔ በእኔ ላይ ቅራኔ የለንም። በጥሩ ሁኔታ ነው ልጆቻችንን ያሳደግናቸው። አሁን ሁላችንም
እንደው እንዳባወራ ጋሼ ምን አይነት ሰው ናቸው? እንዳባወራ
እሱ እንዳባወራ ተጎረቤት ጠብ የለውም፣ ተጓደኛም ጠብ የለውም። ሰው አያስቀይምም። ይጾማል፣ ይጸለያል። ጿሚ ነው፣ በጣም ጿሚ ነው፣ ይጸለያል። ልጆቹም በነገራችን ላይ ልጆቹ ተሱ እኔን ነው የሚፈሩ። በቃ ምንም የእንትን ባህሪ የለውም። ትንሽ ሞቅታ እንኳ አንዳንድ ጊዜ ሲኖረው እሱ ላይ ብቻ ነው ትንሽ ጀግና ነኝ ይላል። ለምን ይሸፈናል? ይቺ መጠጡ ብቻ ናት፣ ይጠጣል። በቃ የዛ ጊዜ እንጂ ሌላ ነገር መጠጡ ብቻ ናት የሱ። እሱም ድሮ ነበር፣ አሁን የለም። ያው ልጆችም እየደረሱ እኔም እቆጠዋለሁ፣ ልጆችም ይናገሩታል። ለምን ትጠጣለህ? ኑሯችንን ሳናሸንፍ እንጣላለን። እዚህው ሰው የማይገባብንም ፊትም እኔና እሱ ነን የምንስማማ። አሁን ልጆቻችን ናቸው የሚያስማሙን። ጎረቤትም አይሰማብንም ጠባችንን፣ ማንም አይሰማብንም። ምንም የከፋ ኑሮ የለንም። ተማጣታችን ተችግራችን በስተቀር ምንም የከፋ ኑሮ የለንም።
ክብር ለማን ክብር እሰጣለሁ? ለእሷማ በደንብ ነው ክብር የምሰጠው። እሷን ካላከበርኳት ማን ምን ኖርኩት? እሷን ሳከብር እኔም እኖራለሁኝ። እሷን ካላከበርኳት እኔም ወደቅኩ ማለት ነው። የዛማ ጊዜ ሰላምን ጎናዴነን ልጅ የለንም። የተገኘውን ታበስ ላይ እየተጎራረስ እንበላለን። ታጎርሰኛ አጎርሳታለሁኝ።
ከዚህ እንዲያለ ይሄ ነው ፍቅራችን።
እሳቸው ነበር የሚያበስሉት?
አዎ ታበስላለች፣ ወጥ ትሰራለች። የሚያቅተው እንደሚጋገር ከሆነ ደግሞ ሰው እናስጋግራለን።
ያኔ ልጆች ሳይመጡ?
አዎ።
እንዴት ነው ታዲያ ሙያ ላይ እንዴት ናቸው?
ሙያ እንደውም ከአይናማ ስርጅ ትበልጣለች። ሞት ማዳላት አይደለም።
ማዳላት እንዳይሆን። ስላሉ እንዳይሆን እንጂ።
ኧረ ይሄ ማንም የሚል ሰው ነው። እንደው ስማኝ እንጂ ስማኝ አለ። አንድ ጎረቤታችን ነበሩ። አሁን በቅርብ ነው የሞቱት። እና አሁን እሳቸው ልክ ህዳር ጽዮን ነው እኒያ ጎረቤታችን የሞቱት። ታዝለቀው ልማት አንስቷቸው ወደዛ ሄደዋል። እና አሁን እሷ ስትሰራ እያዩ ቆም ብለው ይመለከት፣ አሁን አንቺ አይነ ስውር ትባያለሽ ይሏታል፣ ጎረቤቴ ማለት ነው። እና በዚህ ሙያዋን አይተው ነው ሙያዋን፣ ልቦናዋን፣ ልቧ ትግ መሆኑን፣ ስንፈት የለም፣ ትጋት አላት፣ አይ ደከመኝ አትልም። አሁን እዚህ እንኳን ሙቀጫ እንኳን መውቀጥ ያቅታል። አሁን ሙቀጫ ስትወቅጥ ይገርምሃል። ምንም ማሰራው ስራ አለ እና አዎ ሙቀጫማ ጌሾ እንኳን እሷን የእሱ ወቅት የለ እንደ ጌሾ ጠላው የምታደርገው ጠላ የኮንትራት እንትን እየተኮናተው የሚወስዱት። አሁን ይህችን ሰሞን ያለቀው ጠላው። እና ሙያ አላት ድጋፍ አንደኛ መነሻ ነገር የገንዘብ ሁኔታ እያጠራት ነው እንጂ እያጠረን ነው እንጂ ራሷን አትጥልም። ቀጥ አድርጋ ትሰራለች ማለት ነው። ህይወቷ ከዚህ በላይ እሷ እንደውም ከሁሉም ሰው የምትበልጥ ሰው ነች። ከሁሉም ስል እንደው ከአይናሞች የምትበልጥ ነች። አይናሞች ራሳቸው ይገርማቸዋል።
አሁን እኔ ራሱ በጣም እየገረመኝ ነው። እንደዚህ በጣም ይከብዳል።
አሁን ልብስ ስታጥብ አሁን ዛሬ ልጆቹ ደረሱና አሁን ካላጠብኩ ትግያ ነው፣ እኛ ተቀምጠን አንቺ እንዴት ታጥቢያለሽ እያሉ ልጆች አሁን ልብስ ስታጥብ ማንም አይላትም። እና የእሷማ እሷና እኔማ ሰላም አሁን ቢሆን ክብር ምስጋና ይግባው እዛ አድርሶናል። ሰው ቆሞ የኪስ ገንዘብ ስንታመም መታከም ያለንም እንጂ ስንሞት ያው መቼም እድር ሲሞቱ ነው የሚሆነው። እና ያ እድር እንጥላለን 3 4 እድር። እሷ አሁን የሴቶች ዳኛ የእድር ዳኛ ነች። ያን ሁሉ ትሰራለች በሁለት ቦታ። ያው ሞት ምናምን ሲመጣ ያው እንግዲህ አውጡልን አንልም። እኔ ቀደምኩ እሷ እኔም ሆንኩ እሷ ቀደመች። ያው እኔ ተቀደምኩ ያው እድሩ ይቀብረናል ማለት ነው። ግን ስንታመም የምንታከምበት ገንዘብ የለም። ሰው ሁሉ አሁን ባንክ አለው ይባላል። እኛ ባንካችን ልጆቻችን ናቸው። ልጆቻችን ካበላን፣ ልጆቻችን እንዳይረባቸው፣ ልጆቻችን እንዳይጠማቸው እግዚአብሔር ይመስገነው። ያን ዳቦ እየገዛን መሸመት ቢያቅተን ያን ዳቦ እየገዛን ያችን ዳቦ በሻይ ያን እናቀምሳቸዋለን ነው የምለው።
ደከመኝ ሳይል፣ ዝናብ ሳይል፣ በረዶ ሳይል በቃ በዝናብ በበረዶ በጎርፍ ሂዶ ለምኖ አምጥቶ ነው ልጆቹን ያሳደገ። እኔም ደከመኝ ሳልል ዛሬ እዚያ ልመና አርፍጄ መጥቼ እንደሆነ እዚህ መጥቼ ደግሞ ወይ ጥጥ እፈትላለሁ ወይ ልብስ አጠባ፣ የሰው ሁላ ልብስ አጥብ ነበር የሰው እያመጣው እኔ በቃ ሰዎቹ እንዲህ በጣም የሚከፍሉ ቢገርማል። ደግሞ በብዙ ብቀበል 3 3 ብር እየተቀበልኩኝ 3 3 ብር እየተቀበልኩኝ ያጠብኩበት ጊዜ አለኝ። ልብስ እያጠብኩ ልጆችን ለማሳደግ ማለት ነው። ያን 3 ብር ተቀብዬ ያችን አምጥቼ ያችን ዳቦ ገዝቼ ለልጆቼ እንዳይርባቸው እሱም በቃ አንተ ትብስ አንቺ ትብሽ ተባብለን ነው ልጆቻችንን ያሳደግን። አሁን እንግዲህ ልጆቻችን ትንሽ ነው የቀራቸው። አንዷ ብቻ ናት 18 ዓመት ያልሞላት እንጂ ሁሌ ሞልቷቸዋል 18 ዓመት። አንዷ ብቻ አልሞላትም። በቃ እንደዚህ ነው ህይወታችን።
ፈተና ምንድን ነው? እንደ አይነ ስውር 32 ዓመት በትዳር መቆየት በጣም ትልቅ ጽናት ይጠይቃል። በጣም ትልቅ የልብ ንጽህና፣ የልብ ፍቅር ይጠይቃል።
አዎ የልብ ፍቅር። አዎ።
መዋደድ መዋደድ ለሁለት ቀንም እኮ መቆየት በጣም ከባድ ነው።
አዎ።
እና እንደ አይነ ስውር ምንድን ነው ትልቁ ፈተና የነበረባቸው?
ትልቁ ፈተና 83 ግንቦት 20 ገብተው ኢህአዴጎች ገቡና በ27 ጥይት ቤቱ ተቃጠለ። ሲቃጠል ጓደ እዚህ ያሉት አይናሞች ጠቅላላ አይናማ ናቸው። እኔ እና እሱ ደግሞ አይነ ስውር ነን። ገና የመጀመሪያ ልጄን ትልቂቱን እርጉዝ ነኝ በ83 የተወለደችው የመጀመሪያ ልጅ። እነሱ አይናሞች እየሮጡ ሲሄዱ ሁለታችን አይነ ስውር ነን። ማን በዛን ሰዓት ማን ይዞ የሚሄድ? ይሄ አንድ ትልቅ ፈተና ነው። በጣም ትልቅ ፈተና። ምን አለ እርጉዝ ነኝ በሰኔ ልወልድ በ27 4 ቀን ነው 5 ቀን የቀረ ልወልድ። ከዚያ ምንም ቤት ውስጥ ደግሞ የሚላስ የሚቀመስ የለም። ከዚያ ምን እንዴት ታረጊ ማን ወዴት እንሂድ አለኝ። አይ ዝም ብለን እንመራራና ቤተክርስቲያን መድኃኔዓለም እንግባ አለ መድኃኔዓለም አልኩና የለበስኩ የታጠበው ልብስ አውጥቼ አውጥቼ እንግዲህ እርጉዝ ነኝ አንኩላ ልብስ አነባበርኩ አነባበርኩ ለበስኩና የተቀረውን ቤት ተውኩና እየተመራራን እነሱ አይናሞች ጥለውን እየተውን ሲሮጡ በዛን ሰዓት ልጅ የለን ገና እርጉዝ ነኝ። ቤተክርስቲያን ገብቼ ጥይት ቤቱ እዚህ መቃብር መጥቶ ተቄራ እዚህ መቃብር ቤቱ ሲፈነዳ እኔ ደነገጥኩና የሆነ ፈሳሽ ፈሰሰኝ። በኋላ ምንድን ነው ያለ እሱ አይዞሽ አይዞሽ አይዞሽ። በዛን ማንም ሰው የለኝም ማንም የለኝም ያለኝ እሱ ነው። በቃ አይዞሽ አለና እንደገና ምን እንግዲህ እግዚአብሔር አለ መድኃኔዓለም አለ እንመለስ ቤታችን ተሞትን የምንሞት ብለን ሁለታችን ብቻ ገብተን እዚህ ቁጭ አልን። ይኸው እግዚአብሔር ማዋጣን ምን የመሰለኝ ልጅ ተወለደች። ይኸው ተዚያን ወዲህ ስንት ልጅ ተወለደ። ይሄ ትልቁ ፈተና ለዓይነ ስውር ይሄ ነው ፈተና፣ ድንገተኛ አደጋ እና ደግሞ አንድ ነገር ሲመጣ ሁሉም አይናማ ጥሎህ ውልቅ ውልቅ ሲል እኔ ነው ያልከው ከሌለ በዛን ሰዓት በጣም ይሰማሃል። እሱ ደግሞ ብቻውን ይሄዳል፣ እኔ ደግሞ ብቻዬን መንቀሳቀስ አልችልም። እንደ ድሮ ፊት አይኔ በሚያይ ጊዜ ነበር መዲ። አሁን ልጅም ለመርኩኝ እንትን አይልም። ግን አሁን ልጆቻችን ተደረሱ። ልጆቻችን እንኳን አይደለም ትልልቅ ሆነው የአመት ልጅ የ2 አመት ልጅ ሆነው ያችን እጇን አንጠልጥዬ የትም ሀገር እሄዳለሁኝ። በቃ ትልቁ ፈተና ይሄ ነው፣ በአይነ ስውርነት እንጂ ሌላ ምንም እንትን ነገር የለም። ሌላ ያጋጠመን ነገር የለም። ይሄ ነው።
ለአይናማዎች እስቲ ለአይነ ብርሃን ላላቸው እንደዚህ ትዳራቸውን እንደው ማሪያ ነው የሚሆነው ለሌሎችስ እስቲ የሚመክሩት ነገር ምንድን ነው?
አይናሞቹ አንድ ምን ችግር አለባቸው መሰለህ? እነሱ የሚመስላቸው ቻፒስቲካቸውንና ይሄንን የሚለቃለቁትን ተለቃልቀው ሲያዋቸው በዛ ይጋባሉ። በበነጋው ግን ሰንበት ብለው መውለድ ምናምን መወሰቃቀል ምናምን ሲመጣ መሰለቻቸት ይመጣል። ያ ውበት ይጠፋል። የታባሽ የታባክ ማለት ይመጣል። በዚያ ምክንያት ትዳር ይፈርሳል። ይሄ ደግሞ አይደለም። ሰው ውበትሽ ውበትህ ቁመናህ ቁመንሽ ተብሎ አይደለም የሚጋባው። ዝንጀሮም ይሁን ዝንጀሮም ትሁን የሰው ልጅ ቁም ነገሩ ነው ተግባራዊ ማድረግ ነው እንጂ በመልክና በቁመና በሁኔታ አይደለም። ግን እኔ የምመክራቸው ቢኖር እኔ አሁን ሙሉዬን ኪሴ ብር አለው። አንድ ባል አንድ ጓደኛ ልውደድ፣ እሱ ብር የለውም መልከኛ ነው። ለመልኩ ብዬ ወደድኩት። ያንን ብር ይዤ ገብቼ ብሬንም ጨረስኩ። ይኸው እሱም የለውም እኔም የለውም፣ ያጠባል። ስለዚህ ምንድን ነው እሱም ንጹህ ድሃ እኔም ንጹህ ድሃ ሁኜ ብንጋባ እሱም ለፍቶ እኔም ለፍቼ በፍቅር እናድጋለን እንጂ በመልክ ተተሄደ በቁመና ተተሄደ በጣም አስቸጋሪ ነው ለሚጋቡት ለአሁን ትውልዶች። በቃ መጀመሪያ ሲጋቡ አገናዝበው ነው መጋባት ያለባቸው። ነገ አሁን ዛሬ ብንጋባ ነገ ዘላቂ እንሆናለን ወይ፣ ለዘላለም እንኖራለን ወይ፣ ኑሮን መሰረታለን ወይ ብለው መጋባት አለባቸው። ዛሬ ደግሞ በቃ ዛሬ ተገናኝተን ነገ የራሱ ጉዳይ የሚለውን ዓላማ ሳይይዙ የወደፊቱን ዘላቂነታቸውን እሱን መመካከር እና መጠናናት አለባቸው። ይሄን ነው እኔ የምመክራቸው እንጂ ዛሬ ተጋብተው ነገ ጧት ምን የልብስ ትርጉም የለውም። በልብስ ነው የሚያምኑ፣ በልብስ ነው የሚያምኑ፣ በቻፕስቲክ ነው የሚያምኑ። ይሄ መሆን የለበትም። ለወደፊት አሁን እነሱ ነግሬያለሁ። በአሮጌ ብርድ ልብስ ነው የተጋባን ብያለሁ። አሁን ግን አንድ ሲኖ ቢመጣ ያነሳውም ያለን ልብስ ስንጋባ አንድ ቀዳዳ ብርድ ልብስ እና ያለቀች ሳር ፍራሽ ነው የተጋባንበት። ወዲያው ነው የቀን ዕቁብ ገብቼ እኔ ቦንድ አልጋ ገዝቼ አልጋ ላይ እየተኛ ነው። ይሄ መሆን አለበት ትዳር። ባዶን ተጋብቶ የእሱም ሀብት አያገለግላትም፣ የእሷም አያገለግለውም። እኩልነት እሷም ታለው እሱም ታለው፣ እሱም ተለለው እሷም ተለላት፣ እኩል ሰርተው ያድጋሉ። ይህንን ነው እኔ ምክር የምሰጣቸው።
እንደው ልጆች መቼም ሌላ ሰው አይጠይቁም። እንደው ልጆች ከመጡ በኋላ እንደው የአባታችሁ መልክ ምን አይነት ነው ብለው ጠይቀው ያውቃሉ?
አይ እኔ መልኩን አንድ አይኔ ስለሚያይ ፊቱን የማውቀው አለሁኝ፣ አይቼዋለሁ። አፍንጫ የለውም።
አንድ አይኔ ያይ ነበር ትንሽ ትንሽ። ስለዚህ በእውነቴ ነው የምልህ።
ያኔ ነው።
አይ የዛ ጊዜ ይህችኛይት አይኔ አይ ነበረ እና ትንሽ ትንሽ አይ ነበረ።
አሁን
የለም፣ ዝም ብሎ መብራት ዝም ብሎ ቦገገኑ ነው እንጂ አሁን የለም። እያለቀስኩ ጉዳቱ ምንም ምንም በቃ በዛ ምክንያት ነው እንጂ በዛ ጊዜ ባገኘው ጊዜ አየዋለሁኝ። ለጊዮርጊስ እስተፈረሱ የሄደበት ይመስላል።
አይ ያሁኑ በዛ።
አዎ፣ ትንሽ ጫና ያለው ነው።
በቃ ይሄን ነው እንግዲህ፣ እኔ ጨርሻለሁ። በቃ።
እናመሰግናለን። ለብዙዎች ትምህርት የሚሆን ትዳር ነው ያላችሁ። እግዚአብሔር ረጅም እድሜና ጤና ይስጣችሁ። እናንተን ማግኘት የሚፈልጉ ሰዎች ብዙ ደጋግ ኢትዮጵያውያን ተመልካቾቻችን አሉ፣ ኤርትራውያን ተመልካቾቻችን አሉ። እናንተን ማግኘት፣ መርዳት፣ ማገዝ የሚፈልጉ ሰዎች ሊኖሩ ስለሚችሉ እስቲ ምንድን ነው እቅዳችሁ? ምን ቢኖራችሁ፣ ምን ቢሟላላችሁ ነው ደስ የሚላችሁ? ጎደለ የምትሉት ነገር ምንድን ነው?
የጎደለማ ሁሉ ጎደሎ ነው፣ ግን የሰው እጅ የእግዜር ደጅ ብሏል። ባይሆን ድጋፍ ቢደረግልን ነው እንጂ ሙሉ ለሙሉ እንኳን አይደለም እኛ ቀርቶ ሀብታም የተባሉትም ጎደሎ ሞልቷል። ግን እኔ ጋር አሁን እዚህ አሁን ቅድም ብለዋል እሱ፣ አሁን ብንታመም መታከሚያ የለንም ብለዋል። አሁን እኔ ዛሬውኑ አሁን ሰሞኑን ታምሜ ይገርምሃል ተበድሬ ነው የታከምኩት። የምታከምበት የለኝም። ለዕለታዊ ልጆችን እንዳይርባቸው፣ ትምህርታቸው እንዳይጓደል፣ ዛሬ ቁርስ የለም ብላት አንዷ ልጅ ከትምህርት ትቀራለች። ዛሬ እስክሪብቶ መግዣ ስትለኝ የለኝም ብላት ትቀራለች። የለንማ ምክንያቱም ስለዚህ እሱም እየደከመው በነገራችን ላይ ያመዋል። እሱም የደም ግፊት አለበት፣ ኪንታሮት አለበት። በግድ ነው እያዘገመ የሚመጣው። እቤት የሚያስቀምጠው አጥቶ ነው፣ አማራጭ አጥቶ ነው እንጂ በጣም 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 ያመዋል። እኔም ያው ታይፈስ እየተባልኩኝ ያመኛል። አሁን እነዚህ ልጆች እንዲማሩ እስክሪብቶ አሟልተን ነው፣ ጫማ ዛሬ የሚማሩ የዛሬ ልጆች ጫማ አማርጠው ነው የሚያደርጉ። ያ ታልሆነ አንማርም ይሉናል። ያንን ማድረግ ያለብን ስንት ጥረን ስንት ታግለን ነው ልጆችን እያስተማርን ያለ ነው። ስለዚህ የልጅ ትምህርት ቤት ይጎልብናል። እቤት ውስጥ ምንም ነገር የለም። ዛሬ 5 ኪሎ ጤፍ ገዝቼ እንደሆነ ለዛሬ ለነገ ትሆናለች፣ ደግሞ ለተነገ ወዲያው ምን ልግዛ እያልኩ እየተንቆራጠጥን ያለ ቤቱ ሙሉ ለሙሉ ቤቱ ጎደሎ ነው። ግን እንደ ሙሉ ለሙሉ ይሟላልናል። እንዲያውም ብናገኝ ድል ቢሰጠን ሙሉ ለሙሉ ያሟላልኛል ብዬ ሳይሆን በእኔ ትግል ላይ ትንሽ ድጋፍ ባገኝ፣ እንደው ትንሽ ድጋፍ እንደው እግዚአብሔር ተረዳ ብዬ ነው እንጂ ጎደሎ ምኑን ትለዋለህ አንተ?
እሺ፣ በምንም
አንድ የተሟላ ነገር የለም። አዎ።
በምን ማግኘት ይችላሉ እናንተ ተመልካቾች? ስልክ አለ?
ስልክ እሱ ነዋ ያዝከውና ደግሞ ሌላ ወይ አማራጭ
የልጆት?
የኔ ነው እኮ እሱ።
የእርሶ ነው?
01 የኔ ነው እኮ ብሎ ሲያረፍድ ምን ሆኖ ይሆን ሰውዬ፣ ምን ሆኖ ቀረ? በቃ ምን ሆኖ ይሆን መጣ ሲሉኝ እሺ ብዬ ልቤ ረግቶ ይቀመጣል። እኔም አሁን ሲመጣ የለችም እንደ እናታችሁ፣ ይሄ ምንድን ነው? ፍቅር ቢኖር ነው። ስለዚህ እኔም የልጅ አባቴ ነው፣ የስድስቶች አባት ነው። እኔም በጣም ወደዋለሁ። የልጅ አባቴ ነው። ይኑርልኝ ልኑርለት በቃ።
አሜን። እሺ።
ሁለት የልጅ ልጆች አሉን፣ ስድስት ልጆች አሉን።
ኦ፣ የልጅ ልጅም አያት መሆናቸው።
አሉኝ። አዎ ትሆነኛለህ።
ትንሽ ቅር ያለች መሰለኝ ቅድም አፍንጫ የለውም ስትል።
እኔ የምልህ የፍቅር የውዴታ እኮ ነው።
አይመስለኝም።
አይ ስልህ የማርም እኮ አፍንጫ የለውም።
ግን ይጣፍጣል።
ይጣፍጣል።
እሷ ነገር የምታነሳት መስሎኝ ነበር፣ ዝም አለ።
አይ የማርም አፍንጫ የለው። እኔ መለስክለት ራሴው ብዬ።
አይ ምክንያቱም ውስጤና ውስጧን ስለምታውቀው አፍንጫው እንደ ጥፋተኛ አደረገች።
ደስ ይላል።
የመውደድ እኮ ነው አፍንጫ የመውደድ እኮ ነው አፍንጫ ያመጣችው።
የመውደድ ነው። አዎ፣ የመውደድ ነው።
የጥላቻ ሳይሆን ወይም የንቀት ሳይሆን የመውደድ አፍንጫ ያመጣችው። ጊዮርጊስ ከነፈረሱ ሄደበት አለ።
በጣም በጣም ደስ ትላላችሁ።
እንግዲህ የረጅም እድሜና ጤና እንመኝላችኋለን።
አሜን አሜን አሜን።
እናከብራችኋለን፣ እንወዳችኋለን። እስቲ መርቁና እንለያያለን ጋሺ።
እሺ እንግዲህ ድጋፍ ለሚያደርጉም እሱ መድኃኔዓለም ያስመልክታቸው። ባሉበት ቦታ ደግሞ ደግ ደግ ስራ፣ በጎ በጎ ስራ ለተቸገሩ፣ ለተራቡ፣ ለታረዙ የሚያልብሱ ያድርጋቸው። ልቦናቸውን የሀገራቸው አምላክ የኢትዮጵያ አምላክ ልቦናቸውን ይቀስቅስ። በመጨመሪያ ደግሞ ሁለተኛ ሀገራችንን ሰላም ያድርግልን። ሀገራችን ዛሬ በጭንቅ ላይ ነው ያለ ነው። አሁንም መድኃኔዓለም ሀገራችንን ዕለተ ቀኑ ቅዱስ ጊዮርጊስ ሰላም ይስጠን። እኔን አሕዛቦች ጨካኞች ያሳግስልን።
እግዚአብሔር ይስጠልን፣ እግዚአብሔር ይጠብቅልን፣ ሀገራችን ኢትዮጵያን ይባርክልን፣ ሀገራችንን ሰላም ያርግልን። ላጣ እንደግፋለን፣ ላጣ እንረዳለን የሚለውን ኩላ እድሜና ጤና ያድልልን። እግዚአብሔር ይስጥልን፣ ፍጻሜውን ያሳምርልን፣ ሀገራችንን ሰላም ያርግልን።
22 ብለው ጀምሩና
0922 85 78 01።
እሺ፣ በዚህ ስልክ ቢደውሉ ማንን ያገኛሉ?
አዎ። ዘሪቱ የራሴ ነው።
እርሶን ያገኛሉ ወይ ሌላ ስልክ
አዎ። ሌላ ደግሞ ልንገርህ፣ 0926 87 14 32፣ ይሄ ልጄ ነው።
ስለዚህ ከሁለት በአንደኛው ስልክ ከደወሉ
አዎ።
እናንተን ማግኘት ይችላሉ ማለት ነው።
አዎ ያገኛል።
እንግዲህ ያው